ኃይለኛ ጎርፍ አሁን ዝናብ ስዘንብ ሌሊት እንቅልፍ አይወስደንም። በጣም ወንዝን ተጠግተን እንደዚህ ዛንጋባ ቤት ስለሆነ የቀበሌ ቤት ተያይዞ ነው። አንዱ ፈረሰ ማለት ሁሉም ተያይዞ ስለሚሄድ ኃይለኛ ዝናብ ከዘነበ እንቅልፍ አንተኛም። ወንዝ ዳር ነው። በቃ በ2 ወር ትገባላችሁ ልቀቁ ብሎ ቦታ ማመቻቹልን፣ አልጣሉንም። ምስራቅ ጎህ ትምህርት ቤት ውስጥ high school ውስጥ ከተቱን። በአስቸኳይ ይሰራላችኋል ስባል ያው እኛ እንደዚህ አይነት ህንፃ ይሰራልናል ብለን አልገመትንም፣ አልጠበቅንም። አንድ አመት ቆየን፣ አንድ አመት ቆየን። እግዚአብሔር ደርሶ ያው እንድንጎበኝ እንድንታይ እግዚአብሔር ፍቃዱ ሆና ወይዘሮ አዳነች አቤቤ ትመጣለች ስባል በደስታ ጠበቅናቸው። ለእኛ ይሄንን የሚያክል ህንፃ ሰርቶ መስጠት ማለት ህልም ነው የምመስለን። በጣም ይሄ እኛ እስክንገባና እችን ቁልፍ እስክንቀበል ድረስ እውነት ይሄ ቤት ለእኛ ይገባናል እያልን ህልም ይመስለን ነበር።
በጎርፍና በዝናብ ስንሰቃይበት ከነበረው ቤት ወጥተን ዛሬ ይህን የመሰለ ቤት ተሰጥቶን በተንጣለለ ህንፃ ውስጥ ገብተናል ይላሉ የዛሬ እንግዶቻችን ማለት ነው። የምንገኘው በካዛንቺስ አካባቢ የልቤ ፋና ትምህርት ቤት ዙሪያ ነው። በዚህ አካባቢ ታዲያ የአዲስ አበባ ከተማ አስተዳደር ያስገነባቸው ሁለት ህንፃዎች ይገኛሉ። ለአቅመ ደካሞች ተብሎ የተሰሩ የጋራ መኖሪያ ቤቶች ናቸው። እንግዲህ ከጀርባዬ እንደምትመለከቱት ነው። በጣም ደስ የሚል ቤቶች ናቸው የተገነቡት። ከዛ በተጨማሪ ከፊት ለፊቴም ደግሞ ሌላኛው ህንፃ ይታያል። የዛሬ እንግዶቻችንን እንግዲህ ምን ይመስላል፣ ከዚህ በፊት የነበረው ህይወታችሁ ምን ይመስላል፣ አሁን ደግሞ በምን አይነት ሁኔታ ላይ ነው የምትገኙት የሚለውን ገባ ብለን የምንመለከት ይሆናል። የዛሬውን መሰናዶ ጌታቸው በላይ ወደ እናንተ አደርሳለሁ። አቤል ደግሞ በካሜራው ከኛ ጋር ነው። ከእዮሃ ሚዲያ ጋር ቆይታችሁን አድርጉ።
ስሜ ጠጅቱ ጉርሙ ይባላል።
የት አካባቢ ነበር ሲኖሩ የነበረው?
እዚሁ።
እዚሁ ነበር የቀበሌ ቤት ውስጥ።
አዎ። የልጆች እናት ነኝ። የስድስት ልጆች እናት ነኝ። ልጆቼን ያሳደግኩት ወልጄ እዚሁ ነው፣ እዚሁ ሰፈር ማለት ነው። እና ያው መጀመሪያ ቀበሌ ስሰጠን ቆርቆሮ በቆርቆሮ ነበር። እሱን እያቅማችን ቀስ በቀስ ጭቃ አርገናት መሬቱ ረግራጋ ስለሆነ በፊት በቃ ያው አቅማችንም ችሎ እንደዚህ መደልደልም እንትን ስላለ ያው 28 አመት 29 አመት ኖርንበት።
ቆይተዋል።
አሁን ያው ሰውም ያረጃል እንኳን ቤትና እያረጃ ሲሄድ ቆመቱም እያጠረ ወደ ታች እየገባ በዚህ ስንጠግኖ በዚህ ስንሰፋ በዚህ ይቀደዳል በዚህ ስንለው እንደዛ ሆኖ እያለን እኛ ምንም ስለዚህ ያሰብነው ነገር የለም። እና መንግስት በምን አይኑ እንዳየ አላቅም። እግዚአብሔር ደርሶ ያው እንድንጎበኝ እንድንታይ እግዚአብሔር ፍቃዱ ሆነና ወይዘሮ አዳነች አቤቤ ትመጣለች ስባል በደስታ ጠበቅናቸው። ከዛ በደስታ ጠበቅን፣ መጡ። እሳቸው ቤቱን አሻራቸውን አሳርፎበት አሁን በአስቸኳይ ይሰራላችኋል ስባል ያው እኛ እንደዚህ አይነት ህንፃ ይሰራልናል ብለን አልገመትንም፣ አልጠበቅንም በምንም ተአምር። ያው ስሰራ እሱኑ መልሶ እዛው ያድሱልናል የሚል ግምት ነበረን ብዙዎቻችን። እና በቃ በ2 ወር ትገባላችሁ ልቀቁ ብሎ ቦታ ማመቻቹልን፣ አልጣሉንም። ምስራቅ ጎህ ትምህርት ቤት ውስጥ high school ውስጥ ከተቱን
እስከሚገነባ ድረስ።
እስከሚገነባ ድረስ። ያው ቤት ነው ቶሎ አያልቅም። ይሄን የመሰለ ህንፃ አንድ አመት ቆየን፣ አንድ አመት ቆየን።
እዛም ደግሞ እግዚአብሔር ይስጣቸው ምንም አልተቸገርንም። ውሃ አለ፣ ማብራት አለ፣ አልተቸገርንም፣ አልተጣልንም። እየበላን እየቅማችን ያው በጥሩ ሁኔታ፣ ምክንያቱም ስንቱ በላስቲክ የወደቀ አለ፣ ስንቱ ጎዳና ላይ እንደገና ደግሞ ብዙ ነገር አለ፣ ብዙ ችግር አለ እና መንግስትም ከየቦታ ብዙ እንቅፋት አለበት። ያንን እንቅፋት ተዋግቶ ያ እንቅፋት ሳይበግሮ ለእኛ ይሄንን የሚያክል ህንፃ ሰርቶ መስጠት ማለት ህልም ነው የምመስለው።
እኔ ቤተሰብ ብዙ የለኝም፣ ልጅ የለኝም። አንድ ወልጄ ነበረ ሞቷል። እኔ የመጣሁት ትግሬ ነኝ። አስመራ ላይ ነው የነበርኩ፣ ግን የትግራይ ተወላጅ ነኝ። 79 ነው የመጣሁት እኔ። ይሄ ቤት የተሰጠን ደግሞ 81 ነው።
ቀበሌ ቤቱ።
ይሄ አዎ፣ ምንም ሰው የለ፣ ባዶ ውሃ፣ የቆሻሻ መድፊያ ነው የነበረ ሰፈሩ ማለት ነው። ሰው ስለገባ ነው አሁን እንደዚህ ቦታም እንትንም የመሰለ እንጂ ሰው የምገባበት አልነበረም። መጀመሪያ ቀበሌ ስሰጠን እኛ ባለ ወታደር ነው ፖሊስ ነው የነበረ። በሱ ምክንያት ነው ከአስመራ ክፍለ ሀገር ከእንትን ነው የመጣ ነው። በደርግ ጊዜ ነው የመጣ ነው። ደርግ ራሱ መንግስት ነው ያመጣን። ራሱ ከፍሎ ራሱ በእንትኑ ነው ያመጣን። ስንመጣ ባለቤቴ ከምስራቅ ወደ እንትን ስለሄደ ይበቃሃል ብሎ ነው በቃ ከዚህ በትዕዛዙ ነው የመጣን ማለት ነው። እና ቤቱም ሊሰጠን የተቻለ በዛ ምክንያት በረሃ ስንት ጊዜ የቆየ ነው ብሎ እንዲሁ ቀበሌ ቆምቆም አድርጎ ነው የሰጠን። ከዛ በኋላ እኛ ራሳችን እየሰራን እየሰራን እየሞላን ከሌላ ቦታ በሞላ ነው ይሄ ሁሉ የተሞላ እንጂ ምንም ወንዝና እንትን ነው የነበር።
ሁለት መኝታ አለው፣ ሻወር ቤት አለው፣ kitchen አለው፣ ሳሎን አለ።
ሳሎን።
ሳሎናችን ደግሞ ስሰጡን አሳምሮ ነው። ይሄንን የመሰለ ሶፋ፣ ይሄ ሶፋ እኔ ሶፋ ስላልነበረኝ ልገዛ ጠይቄ 27,000 ብር ብሎኛል። ይሄን የመሰለ ሶፋ አልጋ ከነፍራሹ ተሰጥቶኛል።
በጣም ደስ ይላል።
በጣም ደስ ይላል። ይሄ አዲስ እንደገና አዲስ መወለድ አዲስ ህይወት ነው የሚባለው።
እኔ አሁን በተለይ አሁን በአሁኑ ጊዜ እኔ ትግሬ ነኝ። እዛ ከነበርኩበት ቦታ ላይ በጣም ችግር ደርሶብኝ ነበረ። ቤት ብቻ ሳይሆን ህይወት ነው የተሰጠኝ። አሁን ቤት ብቻ አይደለም የተሰጠኝ፣ እዛው ላይ በጣም ችግር ደርሶብኝ ነበር። እኔ ምንም አላውቅም። 79 ነው የመጣሁት፣ በትዳሬ ነው የመጣሁት። ምንም የዛኛውም የዚሁም እኔ የማውቀው ጉዳይ የለም።
የሚያውቋችሁ ሰዎች ምን አሏችሁ ቤት ስታገኙ?
በጣም እስካሁን መንገድ ላይ እንኳን እኔ ቅድም ተነስቼ ከመንገድ ማለፍ በቃ ጥሼ ነው በቃ ያረፈድኩት።
እዛ ቤት
ሰው ሁሉ እስካሁን ቤቴም እየመጡ እንኳን ደስ አላችሁ እያሉ እኔ እዚች ላይ ነው እንጂ ችግር ደረሰ የሚሉት ያለው ሁሉም የማያውቁኝ አይዞሽ እያሉኝ ነው። እውነቴ ነው።
እንኳን ደስ አሎት እያሏችሁ።
በጣም በጣም።
ካንቲባችንም እግዚአብሔር ስጣት፣ ይሄንን አይውሰድባት እና በጣም በሚያስደስት ሁኔታ እየመጣች እያየች የቤቱን ሁኔታ እንደገና ወክሏን ወክላ አንድ ቀን አቶ ጥላውን የሚባሉ ከእሷ ጋር የሚመጡት ዝናብ ሳይበግሮ ፀሐይ ሳይበግሮ 2 ወር፣ በተለይ 2 ወር ሙሉ አንድ ቀን ቀንና ሌሊት፣ እኔ እውነት በጣም ነው የሚያመሰግነውና ቀንና ሌሊት ከዚህ ሳይለይ ይሄ ቤት አልቆ ቁልፉን እስክንረከብ ቀን ድረስ አልተለየንም። ወረዳችንም ክፍለ ከተማችንም እየመጡ እያዩ እንድጣደፍልን አድርጓል። ምክንያቱም ይሄ ህንፃ ነው። ህንፃ በቀላል አይሰራም። እንኳን ዛሬ ህንፃ ቀርቶ ጭቃ ቤትም ይቸግራልና ይሄን የመሰለ ቤት እኛም በትዕግስት ጠበቅን፣ እነሱም በትዕግስት ይሄን የመሰለ ቤት ሰርቶ ሰጡን። እግዚአብሔር ይስጣቸው።
ግን ይሄንን ቅድሚያ ከመሰጠታችሁ በፊት ወይም ቤቱ ከመሰራቱ በፊት ችግር ላይ ነን፣ ቤቱ የዝናብ ይፈስበታል ወይ ደግሞ እያላችሁ ታመለክቱ ነበር ወይ ጥያቄ አቅርባችሁ ታውቃላችሁ?
በጣም ጎርፍ ሁሉ ወስደናል ብለን በጣም እያመለከትን ከስንት ዓመት ወንዝ ዳር ነው ያለነው።
ኃይለኛ ጎርፍ አሁን ዝናብ ስዘንብ ሌሊት እንቅልፍ አይወስደንም። በጣም ወንዝን ተጠግተን እንደዚህ ዛንጋባ ቤት ስለሆነ የቀበሌ ቤት ተያይዞ ነው። አንዱ ፈረሰ ማለት ሁሉም ተያይዞ ስለሚሄድ ኃይለኛ ዝናብ ከዘነበ እንቅልፍ አንተኛም። ወንዝ ዳር ነው ስለ እውነት። ከዚህ ደግሞ ፈሳሽ አለ፣ ኃይለኛ ፈሳሽ። ከዛ ደግሞ ወንዙ አለ፣ ኃይለኛ ወንዝ። ስለዚህ እንደው በሚዲያም ከሌ ጎርፍ ወሰደ፣ ከሌ ወንዝ ሞላ፣ እንደዚህ ሆነ ስባል እኛ እንቅልፍ አንተኛም፣ ስጋት ላይ ነበር። ይሄንን አመልክተናል። ብዙ ጊዜ እያመለከትን እያመለከትን በልማት ትነሳላችሁ እንባል ነበር። ግን ቀን ተሳካና ዛሬ ላይ ደርሰን ይሄን የመሰለ ቤት አየነው።
ግን መስፈርቱ ምንድን ነው እናንተ እንድትሰጡ የተደረገበት?
ያው
ሌላም ሰው እንደናንተ አይነት ሰው ስለሚኖር እናንተ የተመረጣችሁት ለምንድን ነው?
የተመረጥነው የህዝብ ብዛት፣ የቦታ መፈጋፈግ ማለት መጣበብና እዛ ውስጥ ደግሞ ብዙ ችግርተኞች፣ አይነ ስውሮች፣ ደካሞች እንበዛለን። ችግርተኞች ይበዛል። የተመረጥነው በዚሁ ነው እንጂ ሌላ አይደለም።
መልካም።
አዎ።
ግን ቤቱ እንዴት አገኛችሁት? እዚህ ይሄ ተሰርቶ ስታዩት ምን ተሰማችሁ?
በጣም ይሄ እኛ እስክንገባና እችን ቁልፍ እስክንቀበል ድረስ እውነት ይሄ ቤት ለእኛ ይገባናል እያልን ህልም ይመስለን ነበር እውነት። ስለዚህ ያላሰብነው ስለሆነ የተነሳንበት ስለምናቅ የኖርንበት ስለምናቅ ቤቱ ደግሞ እንደዚህ አምሮ ከሩቁ ስናይ እውነት እንደው ይሄ ቤት ይሰጠናል ወይስ ህልም ነገር ነው እያልን ነበረ የምንጠብቀው።